ተጨዋወታችሁ የእሷ ሰውነት አላህ ሱብሓነሁ ወተዓላ ሲፈጥራት ሴት ልጅ ቀዝቀዝ ያለች አድርጎ ነው፣ ቶሎ እንዳትነሳ አድርጓታል። ወንድን ደግሞ ቶሎ እንዲሞቅ አድርጎታል። ወንድ ልጅ እንደ ብረት ምጣድ፣ ሴት ልጅ እንደ ምጣድ ናቸው ይባላል። አንዴ እስኪሰማ ድረስ ብዙ ትቆያለች፣ ከሰማ ግን ብዙ እንጀራ ማውጣት ይችላል አሉ። ወንድ ልጅ ደግሞ ልክ እንደ ብረት ምጣድ እንትፍንትፍ ነው አሉ ቶሎ። ስለዚህ ይህንን ስሜቷን ልትረዳት ይገባል። ተግባባን። ነቢ ነዎት የሚያዙህ መጀመሪያ መላእክተኛውን አስቀድም ብለውሃል። እስከ መቼ ድረስ? እሷ 100% ፍቃደኛ እስክትሆንና ዝግጁ የእሷ ሰውነት ዝግጁ መሆኑን እስክታውቀው ድረስ። በተለይ የመጀመሪያ ቀን ከሆነ እሷ አግብታ የማታውቅ ከሆነች በዚያ ላይ በጣም ጥንቃቄ አድርግ ሐቢቢ። የዛን ቀን የምታጠፋው ጥፋት ሁሌም ከቅንጭላቷ ላይ አይፋቅም ብያለሁኝ። ጠይብ ዱዓው ይደረጋል። ከዚህ ከብዙ መደባደብ መጫወትና መላፋት በኋላ እንግዲህ ፕሮግራሙ ይጀመራል ማለት ነው። ከዛ በስተመጨረሻ ላይ ደግሞ ፉቅሃዎቹ የሚሉት ነገር አለ። ባልየው ከሚስትየዋ መጨረሻ ላይ ማን ነው መጀመሪያ ከጨረሰ እሷን መጠበቅ ግዴታ አለበት። ፉቅሃዎች ናቸው እንዲህ የሚሉት። የፊቅህ ኪታብ እያስተማርኳቸው አይደል? ካለለፈው እንዴ እሷ እስክትጨርስ ድረስ መጠናከር አለበት ይላሉ። ተግባባን። መጀመሪያውኑ አንተ ፈጣን መሆንህን ስላወቅከው እሷ እስክትዘጋጅ ድረስ ጠብቅ ብያለሁ። ከዚያ ደግሞ እስክትጨርስም ድረስ አብረህ መጠበቅ ግዴታ አለብህ። እንደው አንተን ሐጃ ከጨረስክ ጥላህ ዘወር እንዳትል ይልሃል። ኢስላም ነው ይሄን የሚያዝህ ሐቢቢ። መልካም። በመቀጠል እንግዲህ አስፈላጊ ከሆነ ነቢያችን አለይሂ ሰላቱ ወሰላም ሁለተኛ ለመድገም ያሰበ ሰው ሁለተኛ ግንኙነት ማድረግ በመካከሉ ቢታጠብ መልካም፣ አለበለዚያ ውዱ ያድርግ ብለዋል። አቀል ሸይ እስቲንጃ እንኳን ያድርግ ብለዋል። እሱ ነው እንዲህ ያሉት ነቢያችን አለይሂ ሰላቱ ወሰላም። ስለዚህ በእንዲህ ያለ መልኩ 80% ከመቶ 80% ትዳር የሚፈርሰው በዚህ ነው ይላሉ ሰዎች። እና የሐልጋ ስራህን በደንብ ልትዋጣ ግዴታ አለብህ። ይኸው ቁርአኑ ለአንተ ያለህን መብት ሁሉ ለሚስትህም አላት እያለህ ነው። ሚስትህ ላይ የተጣለባት ግዴታ አንተም ላይ ተጥሎብሃል። እሷ እንደምትፈልገውና እሷም በፈለገች ሰዓት መርሐባ ልትል ግዴታ አለብህ እያለህ እኮ ነው። ቁርአን ልክ እንደኔ መዘርዘር አለበት እንዴ? አጠራ አጠራ አድርጎ ይገባህ ከሆንክ ይነግርሃል። አለቀ። እዚህ ጋር ሁለታቸውም ባልና ሚስት ግልጸኝነት መኖር ግዴታ ነው። ባልና ሚስት ግልጸኝነት፣ መተፋፈር ምናምን የሚባል ነገር ሌላ ቦታ ላይ ነው። አልጋ ስራ ላይ ግን ሁለታቸውም እንደዚህ ነው፣ እንደዚህ መሆን አለበት፣ እንዲህ መሆን አለበት። ሁለታቸውም ግልጸኝነት 100% ሀያ ያለው ግልጸኝነት መኖር ግዴታ ነው ይላል። ጥሩ የሆነን ህይወት ለማሳለፍ መርሐባ። እዚህ ጋር እንግዲህ እዳር ማፍሰስ አንስቷል ኪታቡ። ኪታቡ ስላነሳ ነው ያላወራውም ነበር። እዳር ማፍሰስ ይቻላል አይቻልም? ፍትወቱን ወይም ደግሞ ምንድነው የሚባል የዘር ፈሳሹን እዳር ማፍሰስ ይቻላል ወይ? ሴትዮዋ ፈቃደኛ ከሆነች እና ልጅ መረገዙን ጠልቶ ምን አበለዋለሁ ብሎ ካልሰጋ ለሆነ ምክንያት ከሆነ ይፈቀዳል። አለበለዚያ ግን አለሷ ፍቃድ አይቻልም። ሁለተኛ ደግሞ ልጁ ምን አበለዋለሁ ብሎ ከሆነ አይቻልም። ተግባባ። ልጅ ቢወለድ ምን አበለዋለሁኝ ድሃ ነኝ ብሎ ከሆነ አይፈቀድም። አላህን ይሰጣለሁ ብሎ ቃል ገብቷል። አላህን መካድ ነው የሚሆነውና መርሐባ። ከዛ እንግዲህ አሁንም ልድገመው፣ በወር አበባ እያለች ሚስት መገናኘት ክልክል ነው። ሌላው እንደ ነቢዩላህ ሉጥ ህዝቦች ግብረ ሰዶማዊነትም ክልክል ነው። ባለፈው በሰፊው ተነጋግረናል። ስለዚህ ይህንን ሚስትም እሺ እምቢ ማለት አለባት፣ እሺ ማለት የለባትም። ሌላው ሴት ልጅ ወር አበባ ስትሆን አትራቋት ይላል። አትራቃት። እሷ ፈልገው አይደለም የመጣው። ከተበሁ ላሁ ዐላ በናቲ አደም፣ የአደም ልጆች ሴት ልጆች ላይ በሁሉም ላይ ያለ ነው የወር አበባ ደም መፍሰስና ይህን መጀመሪያ አውቀህ ግባበት። ያኔ እንዳትርቃት፣ ልክ እንደ አይሁዲዎች ወይም ደግሞ እንደ ነሳራዎች አታድርጋት። እስልምና ዘመናዊ ነው። እስልምና ትክክለኛም ስለሆነ የሰው ልጅ መብት ይጠበቀ ነው እና በዚያ ሰዓት ላይ በተለይ የወር አበባ ስትሆን ሴት ልጅ እርግዝና ስትጀምር ጸባዋ ይቀየራል። ልብ በል፣ ሳታገባ በፊት ወቀው። ጸባዋ በዚያ ሰዓት ይቀየራል። እንደው አንዳንድ ብልጥ ሁና ካልተቋቋመችው በስተቀር ተበሳጨ ተበሳጨ ይላታል። በቃ ቅጡን ነው የሚያሳጣት።
የዛኔ ታጋሽ መሆን አለብህ አንተ። ተግባባን? ሆርሞኖቿ ይቀያየራሉ እና ሐቢቢ የዛኔ ልትረዳት ይገባሃል። በሶብርና በትዕግስት እንድትቀበላት እስልምና አዞሃል። ጠይብ፣ የወር አበባ ስትሆን ረሱል ዓለይሂ ሰላቱ ወሰላም ከሚስታቸው ጋር አብረው ይተኙ ነበር፣ ይተቃቀፋሉ። እንሳሳማለን አለች አይሻ። አረ እንደውም አቡ ዳውድ የሚባል ሐዲስ አለ፣ እሱ ጋር ነቢያችን ዓለይሂ ሰላቱ ወሰላም ምላሴን ይስሙት ነበር ትላለች እናታችን አይሻ። አንዳንድ ዑለማዎች ضعيف ነው፣ አረ ነቢን ይሄን አያረጉም ብለዋል። ሌሎቹ ደግሞ አረ ይሄ ምን ችግር አለው፣ እስላም የፈቀደው ከሆነ ባል ሚስቱን ፈለገበት መሳም ይቻላል፣ ነጃሳ እስካልሆነ ድረስ ሚስቱን ባሏን ፈለገችበት መሳም ይቻላል፣ ምን ችግር አለውና ይሄ ይላሉ። አቡ ዳውድ ነው ይሄን ሐዲስ በኩቱብ ሲታ ውስጥ ነው የሚናገረው። ተግባባን። ይሄ ደረሳ አፍርም እንዴ እንዳትሉኝ እኔ ኪታቡ የተናገረውን ነው የምናገር። እና እንደዚያ እንሳሳማለን አለች እናታችን አይሻ። ነገር ግን ስሜታቸውን የሚቆጣጠሩ ናቸው ነቢ። ይህን ስልህ ደግሞ አንተ እንደዛ አደርጋለሁ ብለህ ሐራም ቦታ እንዳትወድቅ፣ ስሜት መቆጣጠር አቅቶህ ግንኙነት አድርገህ አላህ ጋር እንዳትጣላ ተብለሃል። ሚስቱን በግብረ ስጋ ግንኙነት የሚያደርግ በወር አበባ ጊዜ በነብዩ በወረደ ቁርአን ክዷል ተብሏል አይደል? ባለፈው ተማምረናል። ስለዚህ ጥንቃቄ አድርጉ ትላለች። እና ዑለማዎች ምን አሉ? ما بين السرة والركبة ልብስ ትልበስ አሉ። ከጉልበቷ እስከ እምብርቷ ድረስ ልብስ ትልበስ፣ ሽርጥ ነገር ታሸርጥ ወይም ደግሞ ጎጎራ ነው የሚባል አላቸው ሴቶች የሚለብሱት አጠር ያለ ቀሚስ እሱን ወይም ደግሞ የተለያየ እንደሚመቻቸው እዛ ድረስ ልብስ ይልበሱና እንግዲህ من حام حول الحمى ነውና መከላከያ ነው እዛ አካባቢ እንዳቀረብ። ይህን ካደረገች በኋላ ሌላው መላ ሰውነቱን ማቀፍ መተሻሸቱ ምኑ ይፈቀዳል። እስልምና ነው እንደሚል ተግባባን። መብላትና መጠጣትን አስመልክቶማ ያ ረቢ ነቢያችን አለይሂ ሰላቱ ወሰላም ሁሉንም ነገር ስሩ፣ ግንኙነት ብቻ እንዳታደርጉ እኮ ነው ያሉት። አረ እንደውም እሳቸው ይኸውልህ አይሻ እንዲህ ትላለች፣ እኔ ወር አበባ ሁኜ አለች ምግብ ስንበላ ስጋ ጋጥ አድርጌ እትሪው ላይ ሳስቀምጠው እሳቸው ብድግ ያደረጉና የኔ አፍ አረፈበት ቦታ ላይ ነው አፋችንን የሚያሳርፉት። አፋቸውን እዛ ላይ አሳርፈው ጋጥ ያደርጉታል፣ እኔ የነከስኩትን አለች። ተመልከት፣ የእሷ ብልጥነት ይህንን መከታተል፣ የእሳቸው ደግሞ ያንን ተከታትሎ እናቴ ዋይ ረሱል ዓለይሂ ሰላቱ ወሰላም ፍቅር እኮ ነው ወላሂ። ዓለይከ ሰላቱ ወሰላም ያ ሐቢበላህ። እና ይህን ያክል ነበሩ። እሷ በኩባያ ውሃ ስትጠጣ የእሷ አፍ የነካዋን አዙሮ በዛ ነበር የሚጠጡት ነቢያችን ዓለይሂ ሰላቱ ወሰላም። አየህ፣ አሁን ታዲያ መጥቶ ዘመናዊ ነው ፍቅር እንዲህ ነው ምናምን ሊል ይሞክራል። ወላሂ ከነቢዩ ዓለይሂ ሰላቱ ወሰላም የዘለለ ማንም የለም። ፍቅር ከሳቸው ጋር ቀረ። ጠይብ፣ እንግዲህ ሴቶች አደራ እምላችሁ አንዲት ሐዲስ ልጨርስ ነው። እችን ተቀበሉኝ። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ላ የንዙሩ ላሁ ኢላ እምረአቲን ላ ተሽኩሩ ሊዘውጂሃ፣ ባሏን የማታመሰግን ሴት አላህ በረሕመት አይኑ አይመለከታትም። ባሏን የማታመሰግን ሴት በረሕመት አይኑ አላህ አይመለከታትም። ከባሏ አትብቃቃ እሷ አሉ። የበርበሬ አምጣ ትለዋለች፣ የጨው አምጣ ትለዋለች፣ የሽሮ አምጣ፣ የዘይት፣ ሁሉም አትብቃቃም አሉ። ግን አታመሰግነውም። ደግሞ ምን አድርገህልኝ ነው? እንዲህ ያሉ ሴቶችማ የእሳት ናቸው አሉ እኮ። አዎ ጀሃነም የተሞላው ብዙውን ሴቶች ናቸው አሉ። ስለምን ያ ረሱላላህ ቢሏቸው የባላችሁን ውለታ ትክዳላችሁና ታንቺ ከሚክዱት ለምን ትሆኛለሽ? ሁሉም ሴቶች እኮ አይደለም የተባሉት፣ ብዙዎቹ ሴቶች ናቸው የተባሉት። ስለዚህ አንቺ ከብዙዎቹ አትሁኚ፣ ባልሽን በትልቁ በትንሱ አመስግኙ፣ ሹክረን በዩ። ከዚያም እሱ ደግሞ ይባስ ቸር እየሆነ ይመጣል። ባል እንደ ህፃን ልጅ ነው ይባላል። እሽሩር ይወዳል። እሰይ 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 እንደው ካንገት በላይ እንኳን ቢሆን አብሽር አብሽር እሰይ እሰይ ያንተ ውለታ እኮ እንደው መቼ ተቆጥሮ ያውቃል? መቼ ነው ከፍዬ የምጨርሰው ካልሽው ወላሂ ፍትትት ነው የሚለው እንዳለ ቡለኑ ሁሉ። ስለዚህ ያ ኡኽቲ ባልሽን በፍቅር ለመያዝ ከፈለግሽ፣ ካንቺ ውጭ ሌላ ሴት እንዳይመለከት ከፈለግሽ ተቀለጣጠፊበት፣ ለየት ያሉ act ኦችን አሳይ። አንቺ ችግርሽ ወደ ገበያ ስትወጪ ተበጃጅተሽ ምናምን ትወጫለሽ፣ ተኳኩለሽ ሰርግ ምናምን ስትሄጂ ያለ የሌለ ልብስሽን ተበድረሽን ቢሆን ትለብሻለሽ። ባልሽ ጋር ስትቀርቢ ደግሞ ሰራተኛ መስለሽ ትቀርቢያለሽ። ታዲያ እንዴት ሌላ ሴት አይመልከት? እንዲህ እሱም ያው መስመር ላይ ስትወጡ ልክ እንዳንቺ ተበጃጅተው የሚወጡትን እነዛን ይመለከታል። ሲመለስ የቤቱ ሲገባ አንቺ ደግሞ አውዙ ቢላህ ሆነሽ ትጠብቂዋለሽ። ታዲያ እንዴት ብሎ ሌላ ቦታ አይሄድም?
ስለዚህ يا أختي የምመክርሽ ነገር ባልሽን ካንቺ ውጭ ሌላ ሴት እንዳትነካብሽ ትፈልጊ ከሆነ እናትም እህትም ሚስትም ልጅም ሆነሽ እነኚህን አራት አይነቶችን አሟልተሽ ጠብቂው። ወላሂ ወደ ሌላ ቦታ አይሄድም። ነገር ግን አንዱ ቦታ ላይ ችግር ካለብሽ ወንዶች ልባቸው በጣም ኃይለኛ ነው። እንደ በሐዋል እንደተንጠለጠለች የዶሮ ላባ ናቸው። ዛሬ ወዲህ ወዲያ ነው የሚሉት እና ስለዚህ አጥብቃችሁ ያዙ ባሎቻችሁን። ባልና ወርቅ በጣም ውድ ነውና እንዳያመልጣችሁ እላለሁኝ። ኢንሻአላህ በዛው ይመስለኛል። የወንዶችን ደግሞ እስኪ በትንሹ አጠር አጠር አድርጌ ልናገር። ረሱል ዓለይሂ ሰላቱ ወሰላም ትልቅ ሞዴላችን ናቸው አይደል እንዴ? አዎ። የሰውን አይነት ትዳር ከያዝን ወላሂ ደስታ ያለበት የፈንጠዚያ ኑሮ እንኖራለን። ግን አንተ በባህልህ የምትጓዝ ከሆን ወይም ደግሞ የፈረንጆችን ሱና እከተላለሁ የምትል ከሆንክ ገደል ትገባለህ። ጠይብ እሺ፣ ከረሱል ሰለላሁ ዐለይሂ ወሰለም ሱና አንዱ ምንድነው? መጫወት፣ ከሚስት ጋር መጫወት። ምን አሉ ነቢያችን አለይሂ ሰላቱ ወሰላም? የሰው ልጅ የሚጫወተው ጨዋታ ሁሉ ከንቱ ነው አሉ፣ አራት ነገር ብቻ ሲቀር። ከዚያም ውስጥ አንደኛው ምን አሉ? ሚስት ጋር የምትጫወተው ነው አሉ። ወንዶች ልብ በሉ፣ አሁን የእናንተ ተራ ነው። ሚስት ጋር የምትጫወተው ጨዋታ ዒባዳ እንዳደረክ ይመዘገብልሃል አላህ ዘንድ። ስለዚህ እሷን ባትወዳት እንኳን ዒባዳ ነውና ተጫወታት። ምናልባትም አላህ ያንን ጥላቻን ከቀልብህ ላይ አንስቶ እንድትወዳት ያደርግሃል። እዚህ ጋር ደግሞ ልጠቁምህ ወንድሜ፣ ሚስትህን የምትጠላ ካለህ ወይም ወደፊት አግብተህ እንደው ከጠላህ ቀልብህ አንድ ነገር ልንገርህ። ቁርአን እንዲህ ይላል፣ ፈኢን ከሪህቱሙሁነ ሚስቶቻችሁን ብትጠሏቸው፣ ፍቷቸው ያለ ይመስላል ወይም ሽማግሌ ወይም ክሰሷቸው። لا وربي እንዲህ አይደለም ያለው፣ فعسى أن تكرهوا شيئا ويجعل الله فيه خيرا كثيرا። አላህ ደንግጓል አለ፣ በቃ ጸድቋል አለ። ምንድን አንድን ነገር ልትጠሉት በዚያ በነገር ላይ ደግሞ ብዙ ኸይር ሊኖረው ሚስትህን ከጠላሃት አላህ ብዙ ኸይር ነገር አስቀምጧል ማለት ነው። እዚያ ጋር ታግሰህ በሶብር በፍቅር ያዛት፣ ወላሂ አላህ ብዙ ኸይር ደግሷል እያለህ ነው። ያ አላህ ከዚህ ወዲያ ታዲያ ምን ይምከር? ከእስልምና በላይ ማን መካሪ አለ? አዎ መጫወት ዒባዳ ነው። ሚስትህ ጋር የምትጫወተው የሐቢብቲ ምናምን የምትለው ሁሉ ይመዘገብልሃል፣ አጅር ሊሰጥህ የውመል ቂያማ። ስለዚህ አብዟ እንደዚህ ማለት ወንዶች ባሎች አብሽሯ። ረሱል ዓለይሂ ሰላቱ ወሰላም ከሚስታቸው ጋር ይጨዋወቱ ነበር በጣም እንደነገርኳችሁ ከመሳሳሙ አንስቶ መስጊድ ሲወጡ እየሳሟት ነበር የሚሄዱት። ላኢላሃ ኢለላህ። ኢቃም ይደረግ አዛን ብሎ እዚህ ሱና ሰግደው ወጣ ሲሉ ስመው ነበር የሚሄዱት አለች። ሲመጡ ደግሞ መጀመሪያ ሲዋክ ነው የሚያደርጉት አለች። ለምን? ሲሳሳሙ አፋቸው ሌላ ጠረን እንዳያመጣ። ብዙ ሚስቶች የሚቸገሩት አሁን እዚህ ጋር ነው። ብዙ ሚስቶች ወንዱ ጓደኞቹ ጋር ሲሄድ ሲዋኩን አድርጎ ማስቲካ እየበላ ሄደ፣ ያፉ ጠረን እንዳያስቸግረው። ሚስቱ ጋር ሲመጣ ግን አያሳስበውም። ስራውን ሰርቶ ጭቅቅቱን ቦጠጤ ቦጠጤ እየሸተተ ይመጣና እሱን يا حبيبتي ይላታል። እሷ ደግሞ ሌላ ምንድን ነው እንዴ? እሷም ሽንኩርት ሽንኩርት እየሸተተ የተጠበቀችው እሱም እንደዚሁ ከነላቡ የሚመጣ ከሆነ እንዴት አለ ትዳር ነው የሚያዘው? ስለዚህ أحبتي ስለ ትዳር ማወቅ ይኖርብናል ሁላችንም እላለሁኝ። መጫወት፣ መሳሳቅ፣ መቧረቅ የትዳር ዋና ዓላማ እንደሆነ ሲጠቁሙ ነቢያችን عليه الصلاة والسلام ጃቢርን አገባህ እንዴ ሲሉት አዎን አላቸው። ቢክራ ሰይባ አሉት። ኧረ ሰይባ ነች አላቸው። አግብታ ያፈታች ናት አሏቸው። ቢክራ እኮ ብታገባ ትስቃለህ፣ ትስቃታለህ፣ ትጫወታለህ፣ ትጫወታታለህ፣ ምራቋም ይጣፍጣል አሉ። አሉ ነቢ። አዎ ምራቋም ይጣፍጣል።